ዛሬማ አታመልጭ። በዚህ ቢላ አንድ የወጋሽና ወደ እናትሽ እቀላቅልሻለሁ። ከዛም ነገ ጠዋት ያ ሁላ የምጓጓለት ሀብት እጄ ላይ ይገባል። ህልሜን፣ ሁሉ ነገሬን ያጣሁበት ነገ ጠዋት እጄ ላይ ያስገባዋል። አንቺም ወደ እናትሽ ትቀላቀያለሽ።
ከዛም በጀርባዋ ጡቷን እያጠባች እኔም ማሳደጓ ዘወትር ይሰማኛል የማዬ ድካሟ እኔን ለማሳደግ በሴትነት አቅሟ።
ምነው እትዬ፣ ኤልዱን አመማት እንዴ?
አይ አላመማትም። ኧረ
እኔማ የኤልዱ ክፍል ሲከፈት ስሰማ አመማት ወይ ብዬ እኮ ነው የመጣሁት።
በቃ ምንም አልሆነችም። አሁን ሂጂ።
ግን እትዬ ሰላም ነው ሁሉም ነገር?
ሰላም ነው አልኩሽ አይደል እንዴ? በቃ ሂጂ።
እትዬ የምን ቢላ ነው?
ኧረ እኔ እንጃ። የማን ነው? ምንድን ነው? እኔ እንጃ፣ እኔ አላውቅም።
እትዬ ችግር አለ እንዴ?
የምን ችግር ነው እዚህ ችግር ችግር እያልሽ የምታሟርችው? አሁን ሂጂ ከዚህ ክፍል ውጪ።
እትዬ
ውጪ ተባልሽ እኮ። ውጪ።
አምላኬ ሆይ እትዬ ምን ቢላ ነው የያዙት? ቆይ ይችን አንድ ፍሬ ልጅ ምን ሊያደርጓት ነው? ኧረ በስመ አብ! በኩለ ሌሊት ተነስቼ በዚህ ሌሊት ምንድን ነው የማስበው? ውይ የሴጣን ጆሮ ይደፈን።
ወይ ልድ
ምን ነው ውድ አሞሻል እንዴ? አልጋ ላይ ሰጣሽ እኮ አሞሻል ይሆናል ብዬ ነው። አሞሻል እንዴ?
አይ አላመመኝም፣ ሰላም ነኝ።
ቆይ ታዲያ የት ሄደሽ ነው?
በህልሜ ስለ ኤልዱ ትንሽ ጥሩ ህልም አላየውም እና እሷን ለያት ብዬ ተነስቼ ገብቼ ነው እሷ ጋር።
ምን ነው ውዴ፣ መጥፎ ህልም አየሽ እንዴ?
እንደዛ ነገር።
በቃ አንቺ ተረጋጊ። ደግሞ እኮ ህልም ሁሉ እውነት አይሆንም። ደግሞም ከኛ በላይ የሚጠብቃት ፈጣሪ አለ።
እሱስ ልክ ነህ፣ ግን እንደዚህ አይነት ነገር ስታይ ውስጥ ይጨነቅ የለ ለዛ ብዬ ነው።
እኔ እረዳሻለሁ። የእናት አንጀት ሆኖብሽ እንደሆነ አውቃለሁ።
የኤልዱዬ ነገር እንደሚያሳስበኝ ታውቃለህ አይደል? ልክ እንደ ሞተችው ታናሽ እህቴ እንደሷ ነው የምሳሳላት።
አምናለሁ። አንድ ቀን ደግሞ እንደዚህ የምንሳሳለት ልጅ ፈጣሪ ይሰጠናል።
እሱስ ልክ ነህ።
እሺ አሁን በቃ ገብተን እንተኛ። ሰዓቱ ራሱ በጣም እየሄደ ነው።
እሺ።
አንቺ አታስቢ አክስቴ፣ እኛ ስላለን እኮ ምንም አያስቸግረንም። ደግሞ በሚያስፈልገን ነገር እንተጋገዛለን አይደል እንዴ? እራስሽ ላይ ጭንቀት አታብዢ። ዶክተሮቹም እኮ ጭንቀት አይፈልግም በሽታው ብለውሻል። እሷ ደህና ነች። እድልም ቢሆን እኮ አሁን ቤቱን በደንብ እየለመደችው ነው። አረ በጣም ነው የገላገልሽኝ። በየ15 ቀኑ እኮ ደላላ ቤት ከመሄድ ነው ያተረፍሽኝ። ያውም በጣም ነዋ። እድሜ ላንቺ አክስቴ።
አይ እንግዲህ አይመለከተኝም። የራሳችሁ ጉዳይ ነው። በምንም አድርጋችሁ ስሩት።
ኤልዱ መጣ መጣ፣ አውሮፕላኑ መጣ፣ አውሮፕላኑ መጣ። ጎበዝ ጎበዝ፣ ጠፍጣላ።
እድል።
ወይ ኤልዱዬ፣
ለማዬማ ጉርሻት።
እንዴ እሷ ህፃን ናት እንዴ? ህፃን እኮ ነው የሚጎርሰው።
ኧረ እባክሽ የማላውቅ መሰለሽ እንዴ? ትልቅም ሰው እኮ ይጎርሳል።
ማን ነው እንደዚህ ያለሽ?
አባዬ እኮ እማዬን ሲያጎርሳት አይቻለሁ።
እሺ አሁን እሷ ስለጠገበች ሌላ ጊዜ አጎርሳታለሁ።
እሺ በቃ አሁን እኔን ያጉርሽ።
ጎበዝ መጣልሽ፣ አውሮፕላኑ መጣልሽ፣ መጣልሽ። ጎበዝ የኔ ቆንጆ።
በፍጹም ዛሬ መጨረሻሽ መሆን አለበት። ዛሬ የመጨረሻ ቀንሽ ይሆናል። ሁሉም ነገር ያበቃለታል።
ያዝናለሁ ኤልዱዬ፣ ምንም ማድረግ አልችልም።
እንዴት አንቺ ከምትገቢ እኮ ነው ያቀርብ ነበር።
አይ ችግር የለውም፣ ለእኔ ሳይሆን ለኤልዱ ላቅርብላት ብዬ ነው።
ለእሷም ቢሆን እኔ እያለሁ።
አትጨነቂ፣ ምንም ችግር የለውም እኮ።
ግን
ግድ የለም አታስቢ።
አይ እትዬ፣ እንዳንቺ አይነት መልካም ሰው ይኖራል ግን?
የኔ ውድ ልጅ እንዴት ነሽልኝ? የኔ ማር ደህና ነሽ? ራብሽ አይደል?
አይ አልራበኝም።
አይ ቢሆንም የኔ ውድ እኔ አጎርስሻለሁ፣ አንቺ ትጫወቻለሽ። እሺ?
አይ አልራበኝም እኮ ግን።
አሁን መብላት አለብሽ። እሺ የኔ ቆንጆ፣ አሁን ካልበላሽ በኋላ ይርብሻል።
እሺማ።
እትዬ እትዬ፣
ምንድን ነው?
ወጡን ላሙቀው ስል በረሮ አገኘሁበት።
በረሮ? ይህም በረሮ ነው የምትይኝ? አሁን ሳወጣ ንጹህ ነበር። አሁን ይሆናል የገባበት።
ግን እኮ እትዬ።
እድል እንግዲህ ደሜን አታፊው። አሁን ከፊቴ ዞር በይ።
እትዬ ያማታል እኮ።
እድል ለምንድን ነው የምነግርሽ የማትሰሚኝ? አሁን ዞር በይ ከዚህ ያልኩሽ እኮ።
ካልሆነ እኮ ሌላ መስራት እችላለሁ አሁን።
አቤት ወይ ለምን ቦታ እንቀያየርም? አንቺን የማወራው እኮ እንደ ሰራተኛ ሳይሆን እንደ አሰሪ የሆነ።
እንደዛ ማለት እኮ አይደለም።
በቃ አሁን ከፊቴ ዞር በይልኝ።
እሺ ይቅርታ።
ምን አይነት ካውያ ናት? አቃጥላ ልደፋኝ ነው እንዴ? ማማዬ አንቺ እቺን ጉረሽ እሺ።
አይማ።
ለምንድን ነው የማጎርሽው?
በረሮ አለው።
ማማዬ እሷ ዝም ብላ ነው እሺ። እዚህ ውስጥ ምንም አይነት በረሮ የለበትም። እሺ የኔ ውድ ምንም በረሮ የለም።
እንዴም አልበላም።
ኤልዱ እንግዲህ አታናጂ። እሷ ዝም ብላ ነው አልኩሽ እኮ። አሁን እቺን ትጎርሻለሽ እሺ ማማ። የለውም በረሮ፣ እሷ ዝም ብላ ነው እሺ። እኔ እኮ ነኝ ያመጣሁልሽ ይሄን ምግብ። እንዴ ትጎርሻለሽ ማማ። ታመልጭ ይመስሉሻል? አንቺ ደግሞ ትሰሚኛለሽ? ሁለተኛ እኔ በምሰራው ስራ ጣልቃ እንዳትገቢ እሺ።
ምን ነው ምን አጠፋሁት?
በቃ ተናገርኩ። ሲጀመር ምግቡ ላይ በረሮ ይኖርበት አይኖርበት አንቺ ምን አገባሽ?
እንዴት? እኔ እኮ ለክፋት አይደለም፣ ኤልዳና እንዳትታመም ብዬ እኮ ነው።
እኮ አንቺ ከኔ በላይ አስበሽላት ለኤልዱ?
እትዬ እንደሱ ማለት እኮ አይደለም፣ አንቺ አላየሽውም ብዬ ነው።
ትሰሚኛለሽ? አንቺ ከዚህ በኋላ እንደዚህ አይነት ነገር አደርጋለሁ ብትይ በስራሽ ላይ ፍረጂ እሺ።
ምን አልሽኝ እትዬ?
ተናግሬያለሁ። በቃ ከዚህ በኋላ ምንም አይነት ማስተባበያ አልፈልግም። እሺ ጨርሻለሁ።
ቆይ ይህን መናገሬ ምንድን ነው ክፋቱ? ዛሬማ በሌላ ነገር ተናዳ ይሆናል። ግድ የለም።
እማዬ ሳድግ እንደዚህ አይነት ቤት ነው እሺ ወደፊት ምሰራልሽ።
እንዴት ነሽልኝ የኔ ልጅ? አለሽልኝ? እንዴት ናችሁ?
ስራ ጥሩ ነው አባዬ?
ስራ ጥሩ ነበር። ምግብ በላሽልኝ በደንብ?
አባዬ ቅድም እማዬ ምግብ ልታበላኝ ስትል እድል በረሮ አለበት አለችኝ።
የምን በረሮ?
እኔ እንጃ። ከዛ እማዬ ብይ ስትለኝ እምቢ አልኳት። እድል ደግሞ ሌላ ሰጥታልኝ በላው።
አንቺ ኤልዳና ከመጀመሩ ነው እንደዚህ ወሬኛ ያልሽው? ሁለተኛ እንደዚህ ስትይ እንዳልሰማሽ።
እንዴ ለምንማ?
በቃ ነገርኩሽ እኮ ገና በዚህ እድሜሽ እንዳሮጊት ወሬ መለቃቀም ጀመርሽ።
ምን ተፈጥሮ ነው ትዕግስት?
አረ ዝም ብሎ ነገር ነው። ቅድም ምግብ ላበላት ስል እድል ወጡ ላይ በረሮ አለበት ብላ ነው።
ምን? ቆይ ምን በረሮ ነው? እንዴት ምግብ በስነ ስርዓት አይቀመጥም? ምን አይነት መዝረክረክ ነው?
አይገርምም? መዝረክረኳ ደግሞ ሳያንስ መታ በረሮ ትለኛለች።
እድል እድል!
እንዴ ሶል ተው እንጂ።
ምንድን ነው የምትተው? ልጅ ያለበት ቤት እኮ ነው።
አቤት ጋሼ ጠሩኝ።
ቆይ ለምንድን ነው በስነ ስርዓት ምግብ ተሸፍኖ የማይቀመጠው?
አረ ጋሼ ሸፍኜ ነበር የማስቀምጠው።
ቆይና ከተሸፈነ በረሮ እንዴት ሊገባበት ቻለ?
እሱን እኔ እንጃ፣ እኔም አላወቅኩም።
ምን ማለት ነው አላወቅኩም ነበር ማለት? ቆይ ይቺ ልጅ ያንን ነገር በልታ ታማ ቢሆንስ ኖሮ? ፈጣሪ ትረፊ ሲላት እንጂ።
በጣም ይቅርታ ጋሼ።
እሺ ሁለተኛ እንዳይደገም ግን።
እሺ።
ሂጂ በቃ።
እንግዲህ ይሄ ውሃ ከተደፋብሽ በኋላ ማንም ሊያስጥልሽ አይችልም። ይህንን የፈላ ውሃ እላይሽ ላይ ከለብሰውና እናትሽ እንኳን ብትመጣ አታስጥልሽም። ማንም ሊያድንሽ አይችልም።
እኔም የምጓጓለትን ሀብቴን አገኛለሁ። ኤሉ የኔ ጣፋጭ ልጅ እንዴት ነሽ? የኔ ማር ደህና ነሽ? የኔ ልጅ ምን እየተጫወትሽ ነው? መኪና መኪና እንዴት አድርገሽ እስኪ ያሳይ እስኪ እንዴት እንደሱ እየገጣጠምሽ ከዛ እንደዚህ ነው የሚገጠመው። እኔ ደግሞ አሁን ትልቅ መኪና እገዛልሻለሁ። እሺ ትፈልጊያለሽ እንድገዛልሽ? በደንብ መጫወት ትፈልጊያለሽ? ጎበዝ የኔ ማር። ከእኔ ጋርስ ማብሰል አትፈልጊም? በእናትሽ ቆንጆ ምግብ መስራት አትፈልጊም? ስለዚህ አሁን እንሂድና አብረን እኔ ያሳይሻለሁ። ከዛ በኋላ አንቺ ትሰሪልኛለሽ። እሺ ጎበዝ የኔ ማር፣ በጣም ነው የምወድሽ። እሺ ነይ እንሂድ። አሁን ጫማሽን አድርጊና አብረን እንሄዳለን kitchen። እሺ ጎበዝ። Take five። ዛሬ ትንሿ ልዕልት ምን ልትሰራልኝ ነው?
ምግብ ልሰራ።
ምን አይነት ምግብ?
የሚጣፍጥ።
ከዛስ?
ጣት የሚያስቆረጥም።
ለምን?
ጎበዝ ሆኜ ከእናቴ ስለምማር።
በጣም ጎበዝ።
እማዬ።
ወይ የኔ ጣፋጭ፣
ውድድ ነው የማደርግሽ።
እኔም ውድድ ነው የማደርግሽ። እሺ አሁን ምግብ እንዴት እንደሚሰራ አሳይሻለሁ። እሺ እንዴ
ምን ነው?
አይ ምንም።
አምላኬ ሆይ እንዴት በዚች ሕፃን ልጅ ላይ ምንድን ነው ያሳየኸኝ?
ምን ሆነሽ ነው?
አይ ምንም አልሆንኩም ኤልዱዬ።
እንዴ ምንም ሳይኮን ይለቀሳል እንዴ?
ኤልዱዬ።
አቤት።
እባክሽ ራስሽን ጠብቂ እሺ።
እንዴት ነው ራስ የሚጠብቀው?
ለነገሩ አንቺ አንድ ፍሬ ልጅ ነሽ፣ በምን ራስሽን ትጠብቂያለሽ? ብቻ የሆነ ነገር እንዳይደፋብሽ እንዳይመታሽ ራስሽን በደንብ ጠብቂ እሺ። እና ደግሞ ማንም ቢያስፈራራሽ ምንም ቢልሽ ደግሞ ለእኔ ንገሪኝ እሺ።
እሺ እነግርሻለሁ።
አምላኬ ሆይ እባክህ ይህችን ሕፃኗን ተጠብቃት።
የትም አታመልጭኝም ዛሬ። እሺ፣ በቃ ቁጭ በይ።
አሁን ደግሞ ሌላ ጨዋታ እንጫወት።
ማማዬ አሁንማ ደከመኝ።
አባቴ ስበድህ በእናትህ።
እሺ ምን እንጫወት?
እኔ እንጃ።
በቃ ነገ እንጫወታለን። እሺ።
ለዛሬ ይብቃችሁ እሺ ማማዬ። እሱም ደክሞታል። ነገ ትጫወታላችሁ እሺ።
ትንሽዬ ብቻ እኮ ነው።
ኤልዱዬ ለምን ሰው የሚልሽን አሰሚም?
ምን አይነት ማንነት ነው ቆያለሽ? አንዴ ሴጣን አንዴ መላክ የምትሆኙ ምን አይነት አስመሳይ ሰው ብትሆኝ።
እድል እራት ይቅረብ በቃ።
እሺ።
ሰው እንዴት ምንም የማያውቅ አንድ ፍሬ ህፃን ልጅ ላይ እንደዚህ ያስባል?
እድል፣ እድል፣ እዚህ ምን እያደረግሽ ነው?
ምንም።
እንዴ ታዲያ ለምንድን ነው ከክፍልሽ የወጣሽ?
እኔ እንጃ።
እኔ እንጃ ማለት በእንቅልፍ ልብሽ ነው እንዴ የወጣሽው?
መሰለኝ።
በይ ለማንኛውም ብርድ እንዳይመታሽ ወደ ውስጥ ግቢ።
እሺ፣ አልደግመውም። እሺ ምን ብዬ ልንገረው? ብነግረውስ ያምነኛል ግን? ጋሼ።
ምንድን ነው?
በቃ ተወው።
ምንድን ነው? ተናገሪ እንጂ።
አይ በቃ ተወው፣ እትዬን እጠይቃታለሁ።
እሺ።
ምንድን ነው የምጠይቂኝ?
ቁርስ ምን ልስራልሽ?
ፍርፍር ስሪ። ቆይ ግን እዚህ ምን እያደረግሽ ነው?
አይ ተነስታ ከሆነ እኮ ልያት ብዬ ነው።
ኧረ ከዚህ በኋላ እዚሽ ልጅ ክፍል እንዳትገቢ።
ካጠፋሁ ይቅርታ። ለምን?
ለምን ማለት ከማን ጋር ግን እንደምታወሪ ታውቆሻል?
ምን አደረግኩ?
ዝጊ አፍሽን። ወይ የኔ ልጅ። እቺ ሰራተኛ ግን ምን እያደረገች ነው ያለችው? የሆነ ነገርማ ተፈጥሯል እንጂ ያለ ወትሮ እንደዚህ አትሆንም። እወቂ ብቻ እኔ ያሰብኩትን ነገር አስበሽ ከሆነ በራስሽ ጊዜ መሞቻ ጊዜሽን ያፋጠንሽው። እኔ ትዕግስት በእንዳንቺ አይነት ሰው ምቆም አይነት ሰው አይደለሁም። ይሄማ መቼም አይሆንም። የልጅነት ህልሜን፣ ደስታዬን፣ ማንነቴን ያጣሁበትን ሀብትማ ለማንም ሰው አሳልፌ አልሰጥም።
እኔ በህይወት እያለሁ መቼ ነፃነት ነኝ። ዛሬማ የመጣ ይምጣ እነግራታለሁ። ኤልዱዬ፣ አሁን የምነግርሽን ነገር ለማንም እንዳትናገር እሺ?
ምንድን ነው?
ይኸውልሽ ከአሁን በኋላ አባዬን ከእናንተ ጋር ነው መተኛት የምፈልገው፣ ብቻዬን ስሆን እፈራለሁ ምናምን ብለሽ ከእነሱ ጋር ነው እሺ የምተኘው።
ለምን?
ምክንያቱም እናትሽ አንቺን ልትገልሽ ትፈልጋለች።
ማን? እማዬ?
አዎ።
ለምን?
እሱ ሌላ ጊዜ እነግርሻለሁ። አሁን ግን እማዬ ከኔ ጋር ሽርሽር እንሂድ ምናምን ብትልሽም እንዳትሄጂ እሺ?
እሺ። ግን እኮ መዝናኛም ትወስደኛለች።
ቢሆንም እሺ አትበይ።
እሺ።
ደግሞ አሁን ይህን የነገርኩሽን ለማንም እንዳትናገር እሺ?
እሺ።
በይ አሁን ቤት እንሂድና ቆንጆ እንቁላል እሰራልሻለሁ። እሺ?
አይ እንደ ባለፈው ይደፋብኛል።
አይደፋብሽም፣ እኔ እያለሁ።
አይ ይቅርብኝ።
አሁን እንዴት እንደምትድኝ ያሳይሻለሁ። እስኪ ከዚህ ወጥመድ አታመልጭ።
ይጣፍጣል።
ጎበዝ።
አንቺንም ማሚንም ወዳቸዋለሁ። እሺ።
እኛም እንወድሻለን የኔ አሻንጉሊት። እሺ። አያጅቦ ነበረ። ከዛ የኤልዳና ምግብ ሊበላ ሲል እኔ አበላም ብዬ አመጣ ወደ አንቺ።
ይጣፍጣል።
አሁንም ይጣፍጣል። በስመ አብ በቃ ዛሬማ ጣፍጦሽ ነው መባየው።
ኤልዱ፣ ኤልዱ።
አቤት።
ነይ የኔ ልጅ።
እሺ። አቤት።
መጣሽልኝ። ባለፈው የገዛሁልሽ ቀሚስ አለ አይደል? እስኪ አምጪውና ለኪው። እሺ እንየው።